ኮፒ እናሳየውና የሚለውን በጋራ እናያለን። አይሻልም? ያ ሰላምዬ፣ ይኸው።
ምንድን ነው እያሰብኩ ያለሁት? በፍጹም ይሄ ሊሆን አይችልም። ማሰቤ ራሱ በትክክል ትክክል አይደለም።
ይሄን አሁንም አንድ ቦታ ተደብቆ ፎቶ እያነሳን ይሆናል።
ምንድን ነው የምታወሪው?
ሚስትህን ግን ምን ያህል ታምናታለህ?
ለምን ይህን ጥያቄ ጠየቅሽኝ?
አቶ ሰለሞን እንዴት ነህ? ሰላም ነው?
ደህና ነኝ።
በሰላም ነው ጋሽ ሰለሞን? ብቻህን ከሰው ተገልለህ እዚህ እየቆዘምክ ያለኸው?
አይ ዝም ብዬ ነው።
ጋሽ ሰለሞን፣ አዲሷ ሰራተኛ ግን በጣም ደስ ትላለች።
አትቀየመኝና ሁልጊዜ ከሰራተኛ አጠገብ አላጣ።
አይ ጋሽ ሰሌ፣ ያው ምን እነሱ የሰሩትን አንድ እየተመገብን ያለ ነው እ? ግን በሰላም?
ምኑ?
አይ ንግግርህ ትንሽ ቁጣ የተቀላቀለበት ስለመሰለኝ ነው።
ዳግም ከሴቶቹ ራቅ።
ያቺ ሰራተኛ የሆነ ነገር ብለዋለች ማለት ነው። ግን እሷ ማናት? መቼም ቅምጡ ካልሆነች በስተቀር እንደዚህ ሊቆረቆርላት አይችልም። አረ የራሳቸው ጉዳይ። ስንት የሚያስጨንቀኝ ጉዳይ እያለ ደግሞ ስለ እነሱ ልጨነቅ። ለማንኛውም በዚህ ሚስጥራዊ ቪዲዮ ህይወቴን መቀየር አለብኝ። እስከ መቼ ቧንቧ ሰሪ ሆኜ እኖራለሁ? ስንቱ ከመሬት እየተነሳ ህይወቱ ይቀየራል፣ የኔ ግን ባለበት ይራመዳል። የሆኑ ሰዎችን መስዋዕት ማድረግ አለብኝ። ግን እንዴት የሚለው ነው ዋናው ጥያቄ። ዳግም ህይወት መቀየር አለበት።
እንዴ ሰላምዬ፣ ምን ሆነሻል? ንገሪኝ እንጂ ምን ሆነሻል ውዴ? አመመሽ?
ሶል፣ እንድንፋታ እፈልጋለሁ።
ምን?
እኔ ለአንተ የምገባ ሴት አይደለሁም። በቃ ፍታኝ እያልኩ ነው።
ቆይ ምንድን ነው የተፈጠረው ውዴ? ያስቀየምሽ ነገር አለ?
አንተ ምንም ነገር አላደረግከኝ። ሁሉም ነገር ጥፋት ያለው እኔ ጋር ነው።
አንቺ ጋናማ ምንም ጥፋት ሊኖር አይችልም የኔ ውድ።
በምን አወቅ? ሲጀመር እኔ ለአንተ ክፉ ሴት ነኝ።
አይደለሽም። አንቺ ለእኔ መልካም ሴት ነሽ።
እባክህ ሰለሞን ተወኝ። እኔ አይደለም ለአንተ ለራሴ የማልጠቅም ሰው።
እሺ ቢያንስ ለምን የተፈጠረውን ነገር አትነግሪኝም?
ሰሌ፣ ባትሰማው ነው የሚሻለው። እኔም ይህንን ክህደት አንተ ፊት ለፊት እያየው መናገር አልችልም።
ስለምን ክህደት ነው የምታወሪው?
አታረጊውም ሰላም፣ ሰላም አታረጊውም። ስለ እኔና ስለ አንቺ ግንኙነት ሰላሜ ዛሬም ብቻ ለፊኝ፣ ሰላምዬ ዛሬም ብቻ ለፊኝ እንጂ ከዛሬ በኋላ ምን እንደማደርግ እኔ ያውቃለሁ። አታረጊውም። ፈጣሪ ሆይ ከዚህ ጉድ አውጣኝ።
ማረፍ ነው የምፈልገው።
እኔን እረፍት ነስተሽኝ የምተኘው ለምንድን ነው? ለምን የተፈጠረውን ነገር አትነግሪኝም? ምክንያቱም እኔም የጠረጠርኩት ነገር ስላለ።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም እድል።
ምንድን ነው አንተ የጠረጠርከው?
የእኔን ጥርጣሬ ወሬ ከምትሰሚ እውነቱን ከአንቺ በሰማ አይሻልም?
ሶል፣ በቃ ደህና እደር።
ብትለፈልፊ ኖሮ የሚከተልሽን ታይ ነበር። ባለቤትሽና ሰራተኛዋ ተያይዘው እየወጡ ነው። አንቺ እዚህ ተቀምጠሽ። እሱ ወደ ስራ፣ እሷ ደግሞ ወደ ትምህርት ቤት የሚሄዱ ይመስላል። እኔ ግን አይመስለኝም። ምክንያቱም በቦርሳዋ ውስጥ ቅያሬ ቀሚስ ሳትይዝ አትቀርም። ምናልባት የሆነ መንገድ ጋር ስትደርስ ልትቀይረው ይሆናል። ሰው ማመን ቀብሮ ነው አለች። ማን ነበር ያለችው? ጦጣ ናት ቀበሮ? ማንንም ማመን አይቻልም በዚህ ጊዜ።
ሁሉንም ነገር ለሰለሞን ልነግረው ነበር።
ሰምቻለሁ።
ሰምቻለሁ።
መስማት ፈልጌ ግን አይደለም። በመኝታ ቤታችሁ በር ሳልፍ ድንገት ጆሮዬ ገባ።
ጭራሽ በር ላይ ተለጥፈህ እኛ የምናወራውን ነገር መስማት ጀመርክ።
ግን ምን ልትነግሪው ነበረ? ማለቴ በገዛው መኝታ ላይ።
በፈጠረ እስኪ ዝም በል አንተ ሰውዬ።
አስገድጄሽ አላደርኩኝ። ራስሽ ወደሽ ፈቅደሽ ለተጋደምሽው ነገር ምን እንደዚህ ያደርግሻል?
እንዴት ነው ግን በጊዜው ልክ አለመሆኑ ያልገባኝ?
ምክንያቱም ልክ ስለነበርሽ ነዋ። አሁንም እኮ ምላስሽ ነው እንጂ ልብሽ የሚያወራው ሌላ ነው።
አታፍርም እኮ። ከዚህ ጊዜ በኋላም እኮ ለእኔ ስሜት አላት ብለህ ታስብ ይሆናል።
ሰላምዬ፣ ስለ ቪዲዮ ከሆነ እንደዚህ የሚያበሳጭሽ አሁን አሁን እዚሁ አይንሽ እያየ ላጠፋልሽ እችላለሁ።
ቀድሞውኑ ለምን አባህ ቀረጽከው? እስኪ ንገረኝ።
ሰላምዬ፣ በወቅቱም አሁንም አፈቅርሃለሁ ስትይኝ አላመንኩም ነበር። ብቻ የሆነ ዋስትና ያስፈልገኝ ነበር። ለዛ ነው እንደዛ ያደረግኩት።
እኮ እኔ ነኝ አንተን አፈቅርሃለሁ ያልኩህ።
ለነገሩ የዛኔ ሌላ ዓለም ላይ ስለነበርሽ ላታስታውሽ ትችያለሽ። ሰላምዬ፣ እኔ ግን እነዛን ውብ ጊዜያቶች፣ እነዛን የተለዩ ዓለሞች መቼም ልረሳቸው አልችልም። እንዴት እኮ እንድትይኝ እንደነበረ፣ እንዴት እኮ እቅፍ አድርገሽኝ እወድሃለሁ የኔ ፍቅር የኔ ማር ስትይኝ እንደነበረ መቼም ልረሳው አልችልም።
ቆይ ምን አይነቱ አስመሳይና እርጉም ሰው ነህ ግን?
ሰላምዬ፣ ይልቅ አሁንም አልረፈደም። ይህንን ሰውዬሽን ተይና ወደ እኔ ተመለሽ።
አንቺ እኮ አልባነንሽም እንጂ ሰውየው እኮ ከሰራተኛዋም ጋር ቢሆን እፍ ያለ ፍቅር ላይ ነው።
ሰለሞን እንዳንተ ልክስክስ አይደለም። እሺ።
ማታ ስልኬን ስሰጥሽ ሌላ ነገር አልጎረጎርሽም ማለት ነው። ከብሌን ጋር መኪና ውስጥ የተነሱትን ፎቶ አላየሽም እንዴ? ግልጽ እኮ ነው።
እኔ ነኝ ከሃዲዋ። ምንም ነገር ብትለኝ ባሌን በጭራሽ አልጠረጥረውም። እሺ።
ሰላሚ፣ ወይ በቃ ሲወልድ ትጠረጥሪዋለሽ። ለነገሩ ሆዱ ሲገፋ መጠርጠር ነበረብሽ።
በደንብ ቀልድ። ምናልባት ሁለታችንም እዚህ ቤት የምንቆየው ዛሬ ብቻ ሊሆን ይችላል።
አልገባኝም። የአክስቴ ልጅ ብዬ ካስተዋወቅኩ ሰው ጋር አልጋ ላይ ተኝቻለሁ ብለሽ ልትነግሪው ነው?
እስካሁንም ባለማለቴ በጣም ነው የሚቆጨኝ።
አዝናለሁ ሰላምዬ፣ መቼም ያንን ነገር ልታረጊው አትችይም።
ምን ልታደርግ ነው? ቆይ አሁን ካደረግከኝ በላይ ምን ታደርገኛለህ? ንገረኝ፣ ምን ታደርገኛለህ?
ብዙ ጊዜ ነግሬሽ አልሰማ ብለሽኛል። እንግዲህ በገዛ ፈቃድሽ የጠቡን መንገድ ከመረጥሽ ማን እንደሚጎዳ እናያለን።
አታስፈራራኝ እባክህ።
መቼም የያዝኩብሽ ቪዲዮ ቀላል እንዳልሆነ ታውቂዋለሽ።
በጣም አረመኔና ጨካኝ ሰው ማለት አንተ ነህ።
የልጁ እናት ነኝ ብለሽ ይራራልኛል ብለሽ ካሰብሽ በጣም ተሳስተሻል። ቪዲዮውን ዛሬውኑ በ social media ለቀዋለሁ።
እኮ የራስህን ቅሌት ነው አደባባይ ላይ የምትለቀው።
ይቅርታ፣ ምናልባት ስለ እኔ እንደዚህ አይነት ሰው መሆኔ ላታውቂ ትችያለሽ፣ ግን እኔ ለገንዘብ ስል የማላደርገው ነገር አይኖርም።
እና ቪዲዮውን ልሸጠው ነው? አንተ እርጉም የተረገምክ ነህ። እሺ፣ እኔ እኮ የልጅህ እናት ነኝ።
አይገርምም? አዎ፣ በጣም ይገርማል። ዛሬ ገና የልጅህ እናት ነኝ ብለሽ በድፍረት ተናግረሽ። ታዲያ ለዳግም ከዚህ በላይ ምን ድል አለ? ዛሬ ገና ተናገርሽ፣ የልጅህ እናት ነኝ ብለሽ ተናገርሽ። ከዚህ በላይ ድል የለም። Thank you God።
እባክህ ዳግም፣ እሺ ገንዘቡን እኔ ልስጥህ።
ምናልባት ገንዘቡ ካንቺ ከሆነ የሚወጣው በጣም ውድ ይሆንብሻል። ምክንያቱም afford ልታደርጊው አትችይም።
ለነገሩ ይበለኝ፣ በራሴ ቅሌት በራሴ ጥፋት ነው።
ስለዚህ አሁን ጨዋታችን መልኩን ቀይሯል ማለት ነው። ከዛሬ በኋላ የኔና አንቺ ባልና ሚስት የሚለው ጨዋታ መልኩን ቀይሯል ማለት ነው።
ምን አለበት አንተን የተዋወቅኩ ቀን መሬት አፍ አውጥታ ብትውጠኝ።
ህይወቴን ለመቀየር 5 ሚሊዮን ብር ያስፈልገኛል።
ምን?
5 ሚሊዮን ብር። ምን ነው 5 ሚሊዮን ብር አሳነስኩት እንዴ? ምን ላርግ? ምንም ቢሆን የልጄ እናት ነሽ ብዬ ነው። በዛ ላይ ይሄን የመሰለ ትዳር እንዲፈርስ አልፈልግም። ያን ያህልም ክፉ ሰው አይደለሁም። ሰብአዊነት ይሰማኛል።
እውነትም ታመሃል አንተ ሰውዬ።
አልገባሽም መሰለኝ ሰላምዬ፣ እያወራን ያለነው እኮ ስለ ትዳርሽም ጭምር ነው።
ትዳሬንማ በገዛ እጅህ ካፈረስኩት ቆይቻለሁ።
አዎ፣ ስለዚህ እያስጨነቀሽ ያለው የክብር ጉዳይ ነው ማለት ነው። ስለዚህ የክብር ጉዳይ ከሆነ ደግሞ ዋጋው አንሷል ማለት ነው።
እኔ ያን ያህል ገንዘብ ማግኘት አልችልም።
እውነቴን ነው ሰላምዬ፣ ሙች የአንቺ ጉዳይ በጣም እየገረመኝ ነው። እንዴ ብዙ ሴቶች እኮ እንደዚህ አይነት ቪዲዮ ሲያዝባቸው ቪዲዮን የያዘባቸውን ሰው እኮ እስከ ማግባት ደረጃ ይደርሳሉ። እግር ላይ እስከ መውደቅ ይደርሳሉ። ሰላምዬ ምን ሆነሻል? አረ ንቂ።
እውነት ግን አይንህ እያየ የልጅህን እናት ገመና አደባባይ ላይ ትለቀው ነው? በነገራችን ላይ ልጅ ሴት ነች።
የቅጣቱ ማስተባበያ መሆኑ ነው። By the way እዚህ ቤት የመቆየት ብዙ ፕላን የለኝም። በነገራችን ላይ ባልሽ ስለ እኔና አንቺ ጉዳይ ትንሽም ቢሆን ሳይጠረጥር አይቀርም። ስለዚህ ነገሩን ብታስቢበት ጥሩ ነው።
እኔ ነው?
አዎ አንተ ነህ።
ምንድን ነው?
አንድ ጊዜ ግባና እናውራ።
ምንድን ነው የምናወራው?
መጀመሪያ መኪና ውስጥ ግባና አንድ ጊዜ እናውራ please።
ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ራብ ነው እንዲያከሳኝ። ሁልጊዜ ብበላ ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ። እንደ እንስሳ ሁሉ መች
እዚህ ደግሞ ምን ታደርጋለህ?
ችክን ያለች ለእኔና ለአንቺ ምሳ የምትሆን ቆንጆ ወጥ እየሰራው ነው። ሰራተኛዋ እንደሆነ ቤት ውስጥ የለችም። ለስም እኮ ነው ሰራተኛ የተባለችው። እሷማ ከቤቱ ባለቤት ጋር የትም ሌትም እሽኮለሌ ትላለች። ችግር የለውም እኛ እንሰራዋለን፣ አታስቢ።
ዳግም፣ እኔ ትዳሬን በፍጹም ማጣት አልፈልግም።
ሰላምዬ፣ ይህንማ ቀድመሽ ነበር ማሰብ የነበረብሽ። ከማንም ጋር አልጋ ላይ አንሶላ ከመጋፈፍሽ በፊት ነበር ይሄን ማሰብ የነበረብሽ። እኔ ብዬ ይሄን ላሳቀቅሽ አልፈልግም። ሳቂ እንጂ የኔ ውድ፣ እኔ እኮ ላስቅሽ ነው ይሄን dialogue የተናገርኩት። የኔ ማለት
ዳግም፣ እኔ እየቀለድኩ አይደለም። አንተ በዛ ሰዓት የትም በጣልከኝ ሰዓት ከትቢያ ያነሳኝ ደግ ሰው ማለት ሰለሞን ነው።
በእርግጥ ሰለሞን መልካም ሰው ነው፣ በጣምም ሀብታም ነው። ሰላምዬ፣ ለሱ እኮ 5 ሚሊዮን ብር ማለት እንዳውም የሆነ አባባል አለ፣ ከሳር ቤት ላይ ሰበዝ እንደ መምዘዝ ነው የሚባል አባባል፣ እንደዛ ነው።
ቆይ ለምንድን ነው ያን ያክል ገንዘብ ስጠኝ የምለው? ለምንሽ ነው ቢለኝስ ምንድን ነው የምለው?
ወይ ፍቺውና ሀብትሽን ተካፍለሽ ከዛ ላይ ለእኔ 5 ሚሊዮን ብር ስጪ።
ፈጣሪ ግን ምን አይነት ቅጣት ነው እየሰጠኸኝ ያለኸው?
እንዴ ኧረ ሰላምዬ ተረጋጊ። እንዴ ምንድን ነው እንደዚህ ማማረር?
እንዴት እንደመረረኝ ስላላወቅ እኮ ነው።
አልገባኝም። ቆይ ግን አንቺ ለምንድን ነው ራስሽ እንደ ጥፋተኛ የምታየው? ባልተብዬሽ እኮ እዚህ ቤት ሰራተኛ ናት ብሎ ካመጣት ሰው ጋር እኮ እየማገጠብሽ ነው።
ይኸውልህ ስለ ባሌ አጠገብ የሆነ መጥፎ ነገር ምንም ነገር እንዳታወራ ነግሬሃለሁ።
በነገራችን ላይ ሰራተኛሽ አፍንጫዬን በቴስታ እንዳቦነነችኝ ነግሬሻለሁ። በጣም ነብር ነገር ናት። ቆንጆ አድርጋ ነው ያቦነነችኝ።
እስኪ ንገረኝ። ቆይ አንተ ግን ምንድን ነው ዓላማ? እኔ አልገባኝም።
ድሮ ድሮ የኔ ሀሳብ አንቺን አግብቼ በተድላ በደስታ መኖር ነበር ሀሳቤ። አሁን ግን ሀሳቤን ቀይሬያለሁ። አሁን ካለሁበት ድህነት መውጣት ነው የምፈልገው። በቃ አሁን እያሰብኩ ያለሁት ይሄንን ነው።
1 ሚሊዮን ብር እፈልግልሃለሁ። እሱንም እንዴት እንደማገኝ አላውቅም።
1 ሚሊዮን ብር ትሰሚኛለሽ? ይሄን ቪዲዮ እኮ እኔ ለ TikToker፣ ለ YouTuber፣ ለ Facebooker፣ ለ Instagrammer ብሸጠው ስንት ሚሊዮን ብር እንደማገኝበት ታውቂያለሽ? በፍጹም 1 ሚሊዮን ብር አያዋጣኝም።
እንግዲያውስ ትሰማኛለህ? ቪዲዮውን ወስደህ ሽጠው። እሺ። ሲጀመር እኔ ምን ክብር አለኝና ለክብሬ እጨነቃለሁ? እኔ እኮ የተረገምኩ ሴት ነኝ።
ጥሩ እንግዲያውስ ዛሬ የሚለቀቁ የማህበራዊ ሚዲያዎች በሙሉ በእኔና በአንቺ ታሪክ ሊጨናነቅ ነው ማለት ነው። ደህና እንግዲያው ዞር በይልኝ፣ ምግቤን ላብስልበት።
እያስፈራራኸኝ ነው እንጂ ቪዲዮውን ጨክነህ አትለቀውም አይደለም? ምንም ብታረግም ይሄን ያክል ግን አትጨክንብኝም።
አንቺ በእኔ ላይ ይሄን ያህል ከጨከንሽ እኔ ማነኝና ነው ለአንቺ ማዝንልሽ? ንገሪኝ።
ቢያንስ የድሮ ፍቅራችን እንኳን አይታይህም? አታስታውሰውም?
እሱማ እኮ ትዝታ ብቻ ሆኖ እንዲቀር የፈለግሽው አንቺ መሰልሽ።
አጥፍቻለሁ ዳግም፣ ካንተ ጋር መውደቅ አልነበረብኝም።
እና ይቅርታ እየጠየቅሽኝ ነው?
ዳግም፣ ውስጤን አይተህ ልብህ እንዲራራልኝ እየለመንኩ ነው።
ሰሚኛለሽ ሰላም፣ የሆነ ምክንያት ፈጥረሽ ገንዘቡን መቀበል ትጀምሪያለሽ። እንዴ ቆይ እሱ ለአንቺ አይደለም ለእኔስ ሱቅ ሊከፍትልኝ አልነበረም እንዴ?
ያኔማ ሰው መስለው ስላሳዘንከው ነበረ ያንን ነገር ማድረግ የፈለገው።
እንግዲያውስ ሁለቱንም አይኖቼን አጥቼ መኖር አልችልም። ቢያንስ በአንዱ ልጽናና። ቆይ እኔ የምልሽ ስለ ባልሽና ስለዚህ ቤት ሰራተኛ ይሄን ያህል እየነገርኩሽ ደንገጥ እንኳን አትይም እንዴ? እንዴ ሰላም ምን ሆነሻል? አይኖችሽን ግለጭ እንጂ ነቃ በይ።
ፈዘሻል።
እየቀለድክ ነው?
የተከበርኩ ባለትዳር እንደሆንኩኝ አልነገረችም?
ቀድሞውንስ ቆማ ስታናገረኝ አይደል? መቼስ አባቷ ነኝ ምናምን ብላ አሰክሰኝም አይደል?
እንደ አባቷ ነኝ እንደዛ ብለህ ልትወስዶ ትችላለህ።
ምን ማለት ነው ደግሞ እንደ አባቷ ነኝ ማለት?
አባቷ አለመሆኔን ከነገርኩ አይበቃ? ትምህርት ቤት ሌላ ስም እየሰጧት እያስጨነቋት ስለሆነ ነው ይሄን እውነት ለአንተ የነገርኩ።
እኔ አንተ ምኗም ልትሆን ትችላለህ። እኔ ምንም አያገባኝም። እኔ ግን እሷን በጣም ነው የማፈቅራት። ግን እሷ ይሄን ምንም ልትረዳኝ አልቻለችም። ከዚህ በፊት እኔ በየትኛውም ቦታ የተፈራ ጉልበተኛ ነበርኩ።
በምንም ሁኔታ ጉልበት ከፍቅር ሊበልጥ አይችልም።
ትሰማኛለህ? ካልሆነ ግን እውነተኛውን ጉልበቴ መጠቀም የማይቀር ነው።
ምን እያልክ ነው? እንደሱማ እንድታደርግ አልፈቅድልህም።
ሲጀመር አንተ ምን አገባ? ልጅ አይደለችም ምናምን አላልክም እንዴ?
ልጄ ባትሆንስ? ልጅቷ ስትጎዳ ዝም ብዬ ማየት አለብኝ?
ይልቅ አንተ የምትሰማ ከሆነ ንገራት። ከዚህም በኋላ እሷን በማባበል ጊዜን መጨረስ አልፈልግም። እስር ቤቱ እንደሆነ ሁለተኛ ቤቴ ነው።
ተረጋጋ እንጂ። ቆይ ምን ልታደርግ ነው?
እሱን አድርጌ ያሳይሃለሁ።
ቆይ እንጂ አንድ ጊዜ ቆይ ላነጋግር፣ አልጨረስኩም። ለምንድን ነው ግን ለዚህ ልጅ እንደዚህ እየተጨነቅኩ ያለሁት?
ደህና ዋልሽ?
ሰላም ዋልሽ? ነይ እስኪ አንዴ አረፍ በይ።
ውስጥ ስራ አለብኝ።
ስራው ይደርሳል። ነይ አንዴ ተቀመጭ።
እሺ፣ አንዴ ዩኒፎርሜና ቦርሳዬን አስቀምጬ ልምጣና እናወራለን።
እኔ የምልሽ ከዚህ በፊት ከሰለሞን ጋር ትተዋወቃላችሁ እንዴ?
ምን ማለት ነው?
ጥያቄ በጣም ግልጽ መሰለኝ። ባሌን ከዚህ በፊት ታውቂዋለሽ ወይ ያልኩሽ ነው።
አላውቀውም።
በተደጋጋሚ አብራችሁ ታይታችኋል የሚል ወሬ ደግሞ ሰምቼ ነበረ።
የአክስትሽ ልጅ ነው የነገረሽ?
ስርዓት አድርገሽ አናግሪኝ እንጂ ምንም ቢሆን እኮ አሰሪሽ ነኝ አይደል እንዴ?
ከሰለሞን ጋር ከአሰሪና ሰራተኛ ውጭ ሌላ ምንም አይነት ግንኙነት የለንም። ምናልባት ማወቅ የፈለግሽ ይሄን ከሆነ ብዬ ነው።
እሺ በቃ sorry። አሁን ወደ ስራሽ ግቢ። ወይኔ ሰላም፣ ቆይ ምን እያደረግሽ ነው? ያንን የማይረባ ሰምተሽ ጭራሽ ባልሽን እየከሰሽው ነው። ባልሽ እኮ አይደለም አንቺ ነሽ ከሃዲዋ። ወይኔ ጉዴ! ስትገባ አላየሁም ነበር።
በጣም ስረበሽ ስለዋልኩኝ ላርፍ ብዬ ነበር፣ ነገር ግን ማረፍ አልቻልኩም።
በጣም እንዳስጨነቅኩ ይገባኛል።
ሰላምዬ፣ በጣም የምታውቂኝ መስሎኝ ነበር።
ሰለሞን አውቃለሁ።
አታውቂኝም ሰላም። ብታውቂ ኖሮ ምንም ብታደርጊ በአንቺ የሚጨክን አንጀት እንደሌለኝ ታውቂ ነበር።
ምንም ብታረጊ?
ምንም ብታደርጊ ያለ አንቺ ህይወት የለኝም ስልሽ እየቀለድኩ ነው አይደል የሚመስልሽ? ወይ ደግሞ የፍቅር ወሬን እያሟሸው ነው የሚመስልሽ?
ለዚህ እኮ ነው አንተ አትገባኝም የምልህ።
ከፈለግሽ ምን እንደሆንሽ አትንገሪኝ፣ ነገር ግን እንለያያለን አትበይኝ please።
እሺ፣ ሁለተኛ እንደዛ አልልም። ነገሮችን በራሴ መንገድ ለማስተካከል ሞክራለሁ።
ምናልባት ዳግም እዚህ እንዲኖር የማትፈልጊ ከሆነ እኔ ላናግረው እችላለሁ።
አይ ችግር የለውም፣ እኔ ራሴ አናግረዋለሁ።
መቼም እንደዚህ የሆንሽበት ምክንያት እሱ አይሆንም አይደል?
ለምን እንደዚህ አልከኝ?
አይ ብሌን።
ብሌን ምን?
ተይውም፣ እንዲሁም ምንም የማይጠቅም ነገር ነው።
እንዴ? ቆይ ምን ብላህ ነው?
ተይው አልኩሽ እኮ ሰላምዬ።
እስኪ አንተ ራስህ ንገረኝ፣ ብሌንን ከዚህ በፊት ታውቃታለህ እንዴ ሶል?
አላውቃትም፣ ማለት አላውቃትም።
ስለዚህ የሰማሁት ነገር እውነት ነው ማለት ነው?
ምኑ ነው እውነት? አልገባኝም። ቆይ ምን ሰምተሽ ነው?
አትንተባተብ ሰለሞን። ልጅቷን ከዚህ በፊት ታውቃታለህ። ምን ማወቅ ብቻ፣ ከእሷ ጋር የፍቅር ግንኙነትም ነበረ።
ምን እያልሽ ነው ደግሞ? ማን ነው ይሄን የማይረባ ወሬ ያወራልሽ? እኔ ከብሌን ጋር ምንም አይነት ግንኙነት የለኝም።
ሰለሞን አትዋሸኝ።
እያዋሸሁሽ አይደለም ሰላም። በእርግጥ ልጅቷን አውቃታለሁ።
የት ነው የምታውቃት?
ትምህርት ቤታቸው እኔ ድርጅት አካባቢ ነበር። ስትወጣ ስትገባ አያታለሁ። ደግሞ በጣም ታሳዝነኝ ነበር።
ለምንድን ነው ከሌሎች ተማሪዎች በተለየ ለእሷ የምታዝነው?
አላውቅም። ምናልባት ብቸኛና ጭምት ስለሆነች።
እሺ በቃ ይህንን ነገር እንተው።
እናቷ በጣም ምስኪን ናት። መንገድ እየጠረገች ነው የምታስተምራት።
ሲጀመር አንተን በዚህ ነገር መጠርጠሬ እኔ ነኝ ጥፋተኛው። አምናለሁ ሶሊ።
የምትፈልገው ነገር ሲኖር እኔ ጋር ትመጣና ትጠይቀኝ ነበር። እንዲሁም ወላጅ ሆኜ ሄጄላት ነበር ትምህርት ቤቷ ድረስ።
ማለቴ ስለ አባቷ ምንም የነገረች ነገር የለም?
ይህንን ርዕስ ብንዘለው ሰላምዬ።
በጣም መልካም ሰው እንደሆንክ ታውቃለህ አይደለ?
እና ስለ ዳግም ምን አሰብሽ?
ምን ነው ዳግም ማለት አበዛ። ሲመስለኝ አንተም ከዚህ ቤት እንድሄድ ፈልገሃል መሰል።
አልዋሽም፣ ለአንቺ ብዬ በዝምታ አለፍኩት እንጂ ልጁ ግን ጥሩ ባህሪ የለውም።
ከአበቦች ሁሉ መዓዛሽ ማራኪ ነሽ ሳዳ፣ ቀለመ ደማቋ በጣም ውብ ነሽ አንቺ ጽጌረዳ፣ ጽጌረዳ ነሽ ለኔ አስደሳች፣ እያዩሽ ረኩ ሁለቱም አይኖቼ።
ምንድን ነው?
እኔ እንጃ ምን እንደሆንኩ አላውቅም። እዚህ ክፍል ካልገባ ካልመጣ ካልመጣ ይለኛል ውስጤ።
ምናልባት የባለፈው ቴስታ ናፍቆክ ይሆናል።
ትሰሚኛለሽ? ፍቅር ላስይዝሽ እንደምችል ብነግርሽስ?
እሱን ደጋግሜ ነግሬሃለሁ።
አንቺ እንደ ሌሎች አይነት ሴቶች አይደለሽም። አባትሽ ሊሆን ከሚችል ሰው ጋር፣ ይቅርታ፣ የመጨረሻውን ቃል ልዝለለው።
ሰለሞን አባቴ አይደለም። ልክ አንተም የሰላም ያክስት ልጅ እንዳልሆንከው ማለት ነው።
የሆነ ልታወጣጭኝ እየሞከርሽ ያለ ነገር ያለ ይመስለኛል። አይዞሽ፣ የአንቺና የሰለሞን ድብቅ ግንኙነት ለሰላም ይነግርብኛል ብለሽ ፈርተሽ ከሆነ አላውቅም።
ሲጀመር እርግጠኛ ብትሆን ኖሮ እስካሁን ትነግራት ነበር። ምክንያቱን ልንገርክ፣
ሁለቱን ለማጣላት ስለፈለክ ልትይኝ ነው?
ሁለቱን አጣልተህ ሰላምን ማግኘት ስለምትፈልግ።
ይህንን አጉል ጥርጣሬሽን ለሰላም ብነግራት እዚህ ቤት አንድ ቀን የምታድር ይመስልሻል?
ከፈለክ ሂድና ንገራት። እሺ፣ እኔ ብሌን የእናቴ ልጅ ማንንም አልፈራም። ደግሞ አይቻችኋለሁ።
ምንድን ነው ያየሽው?
አንተና የአክስት እግሪ ስትሳሳሙ ልበል ወይስ ልትሳሳሙ ስትጠጋጉ?
እሺ በቃ።
ምን እየሆንኩ ነው? በእርግጥ kitchen ውስጥ የሰማሁት ነገር ለመስማት ይከብዳል። እውነትም ሊሆን ይችላል፣ ላይሆንም ይችላል። ታዲያ እሷ ለምን እንደዚህ አዘነች? ፈጣሪ ሆይ እባክህ ነገሩን ውሸት አድርግልኝ። የብሌን ፀጉር የትኛው እንደሆነ በምን ማወቅ እችላለሁ? ወይ ካልሆነ ሁለቱንም ላስመርምረው እንዴ? ወይ ዘንድሮ በስንቱ ነው የምፈተነው?
በሰላም ነው ሰው?
ምኑ?
አይ ስታይ እንደነገጥክ ብዬ ነው።
ኧረ አልደነገጥኩም።
በእጅ ማበጠሪያ ይዘህ ነበር፣ ፀጉርም ነበረው።
ኧረ ዝም ብዬ ነው። ቡናውን አፈላሽልኝ እንዴ? ራሴን በጣም አሞኛል።
አዎ አፍልቼልሃለሁ።
እሺ።
የብሌን ማበጠሪያ ለምንድን ነው የያዘው? ለምን ሊሆን ይችላል?
ዛሬ አክስቴ ልጅ የሰራችውን እራት ነው የምንበላው። እኔ እኮ ፈለግ ፈለግ አድርጌ ሰጣሽ እኮ ነው ወደዚህ የመጣሁት። አረ ምንድን ነው እዚህ ቤት ምንድን ነው የተመጣጠነ ምግብ ስሩ እንጂ። እኔ እኮ እዚህ ቤት ከመጣሁ ጀምሮ ከሳውኝ።
እስኪ አትጃጃል። ልነካህ አይደለም ላይህ እንደማልፈልግ ጠንቅቀህ ታውቃለህ። ይልቁንስ ርቀትን ብትጠብቅ መልካም ነው።
ኧረ እባክሽ እኔም ልነካሽ ሳይሆን ላይሽ ነው የመጣሁት። ለባልሽ ነገርሽው? እዚህ ቤት መቆየት እንደማልፈልግ ነግሬሻለሁ አይደል?
ስነ ስርዓት ይኑር። እኔም ደግሞ ወስኛለሁ። ትሰማኛለህ? የቀረጽከውን ቪዲዮ ውሰድና ልቀቀው።
ኧረ እባክሽ ትሰማኛለህ? የቀረጽከውን ቪዲዮ ልቀቅ።